ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እጠይቃለሁ። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃ መካከል በቅድሚያም ስለ ሳሚ ዲያብ፣ ግብፃዊ ሀገራችንን እያበጣበጠ ያለው ሰውዬ በበርካታ social media ዎች ላይ እየተሰራጨ ይገኛል። ስለዚህ ሰውዬ ዝርዝር ያሉ መረጃዎችን የማስደምጣችሁ ይሆናል። እንዲሁም ደግሞ በርካታ ኢትዮጵያውያን በግብጾች እየተታለሉና አላስፈላጊ የሆኑ መልእክቶችን እያስተላለፉ ይገኛሉ። ስለነዚህም ቀንጨብ አድርገን የምናደምጥ ይሆናል። በስተመጨረሻም የ24 ሰዓቱን የሀገራችንን የጤና ሪፖርት የማስደምጣችሁ ይሆናል። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ወደ መጀመሪያው መረጃ ያመራለሁ። ክቡራት አድማጮች፣ ሳሚ ዲያብ የሚባለው ይሄ በምስሉ ላይ የምትመለከቱት ግለሰብ ግብፃዊ ነው። ሀገራችን አሁን ያለችበትን ጊዜያዊ ችግር ተንተርሶ በወገኖቻችን መካከል ክፍተትን ለመፍጠር ከግብፅ መንግስት በሚሊዮኖች ዶላር ተከፍሎት የሚንቀሳቀስ የግብፅ ተቃዋሚ መስሎ የግብፅን ዋና ሰላይ ሆኖ እያገለገለ ይገኛል። ይህ ሰው ራሱን ሲገልጽ እኔ ከግብፅ መንግስት ጥላቻ ያለብኝና በግብፅ መንግስት በኩል የተበደልኩ ሰው ነኝ በማለት ነው ራሱን የሚያስተዋውቀው። እንግዲህ ግብጾች የመጀመሪያ ስትራቴጂያቸው ምንድን ነው? ኢትዮጵያን ለማጥቃት በቀጥታ ወደ ጦርነት መግባት አይደለም። ይህን በተለያዩ ምሁራኖችና የተለያዩ ጋዜጠኞች የሚናገሩትና ደግሞ በርካታ ምሁራኖች ያስቀመጡት መረጃ አለ። እንግዲህ ግብጾች እንዳልኳችሁ በቀጥታ ኢትዮጵያን በጦር የማጥቃት ስራ አይሰሩም። አንደኛ ያለው መልክዓ ምድራዊ አቀማመጡ አመቺ ስላልሆነ፣ ሁለተኛ ደረጃ ከጎረቤት ሀገሮች ያለን የዲፕሎማሲያዊ ግንኙነት ወይም ደግሞ relationship፣ በሶስተኛ ደረጃ ከውስጥና ከውጭ ያሉ ጥቃት አድራሽ ኃይሎችን በመፍራት በቀጥታ ጦርነት የመግጠም አቅም ወይም ደግሞ ፍላጎት የላቸውም ግብጾች። ነገር ግን ከጦርነት የበለጠ እጅግ በጣም አስከፊ የሆነ ስራ መስራት ይችላሉ። ጥበበኞች ናቸው። ይህንንም ደግሞ እያየን ነው። በቅርብ ታሪክ ስንመለከት በሱዳን ውስጥ ግብጾች የሰሩትን ስራ መመልከት እንደ ምክንያት ይጠቀሳል። ይህም ምክንያት የግብጽ የቀድሞ መንግስት ዑመር አልበሽርን ከስልጣን እንዲወርድ ያደረጉት ግብጾች ናቸው። በርካታ መረጃዎችን ለማግኘት ችያለሁ። ብዙ መረጃዎችም ወጥተዋል። ስለዚህ ግብጾች ስትራቴጂያዊ አካሄድ ይችላሉ። ፕሮፓጋንዳዎችን በተለያዩ ምክንያቶች መስራት ይችላሉ። ችለውበታልም፣ እየሰሩም ነው። ስለዚህ ሰውዬ ሳሚ ዲያብ የሚባለው ሰውዬ እንደነገርኳችሁ ከግብጽ የተለያዩ ችግሮች እንደሚደርሱበትና ሙስሊሞችን ደግፎ እንደሚንቀሳቀስ ራሱን ይገልጻል። ከዚያም ጉዳዩ ያልገባቸውን እጅግ በጣም ሞኞች ኢትዮጵያውያንን በማግኘት ስራውን ለመስራት ቀሎታል ማለት ነው። ስለዚህ ሰውዬ የመጀመሪያ ስራው ምንድን ነው? ሙስሊሞች ተጨቁናችኋል፣ ግፍና መከራ እየደረሰባችሁ ነው በሚል ሰበብ እሱ ደግሞ የግብፅ ተቃዋሚ ፓርቲ እንደሆነ ራሱ በማስተዋወቅ ከጎናችሁ ነኝ በማለት ስራውን እየሰራ ይገኛል። እንግዲህ ሰውዬ በርካታ ኢትዮጵያውያንን አግኝቶ በተለያዩ የሀገራችን ክፍሎች በተለይም ደግሞ የሙስሊሙ ማህበረሰብ በሚበዛባቸው አካባቢዎች በኦሮሚያ ክልል፣ በአፋር እንዲሁም በሶማሊያ፣ በጅግጅጋ በተለያዩ የሙስሊም ማህበረሰብ በሚበዛባቸው አካባቢዎች ተነሱ፣ ሙስሊሞች ተጨቁናችኋል በማለት ሀገራችን ወደ ከፍተኛ የመተራመስና እልቂት እንድትገባ ከፍተኛ ስራ እየሰራ ይገኛል።
በ social media ዎች ላይ በርካታ ጉዳዩ የገባቸው አገራቸውን የሚወዱ ኢትዮጵያውያን share ና እየተቃወሙት ይገኛሉ። በቅርብም ሰዓት ይህን ጉዳይ መንግስትም እንደሚደርስበትና ክትትል እንደሚደረግበት እርግጠኛ ነኝ። ነገር ግን እኛ ኢትዮጵያውያኖች ያልገባን አንድ ጉዳይ የግብፅን አካሄድ፣ የግብፅን ሴራ አልገባንም። የመጀመሪያ ስራቸው ግብጾች እንዳልኳቸው የውስጥ ኃይላችንን ማዳከም ነው። የውስጥ ኃይላችን ተዳከመ ማለት ደግሞ ለተለያዩ ጥቃቶች መጋለጣችን እጅግ በጣም ቀላል ይሆናል ማለት ነው። ስለዚህ ይህ በ social media እየተራገበ የሚገኘው የሳሚ ዲያብ ወሬ ትክክልና በማስረጃም የተደገፈ መረጃዎችን ስላገኘሁኝ ለእናንተ ለማካፈል እገደዳለሁ ማለት ነው። ከዚህ ጋር አያይዤ ክቡራት አድማጮች ለእናንተ መረጃ እንዲሆን ዘንድ ኢትዮጵያውያኖች ከግብጽ ጎን በመሆን አብይን አንደግፍም ወይም ያለውን መንግስት አንደግፍም፣ አባይን እናንተ ከጀመራችሁልን ከጎናችሁ ነን፣ አብረን ለማጥቃት ዝግጁ ነን በሚል በማወቅም ይሁን ባለማወቅ የተታለሉበትን አጠር ያለች ንግግር ከኢትዮጵያኖቹ አሰማችኋለሁ ማለት ነው።
نفرات سوسة هذا حامي زيادة، مشكلة زيادة أبي أحمد. الله يخرب بيتك أبي أحمد.
طب انت ايه رايك انت في سد النهضة الجديد اللي بيتعمل في اثيوبيا؟
كيف؟
هو يريد سكر مياه نيل.
مايا من الله. أرض من الله. كيف معلوم هذا؟ مايا من الله، والله الله يعطي كل شيء دنيا من الله، كيف سكر؟
هو يريد سكر هو عشان مصريين.
أنا سوسة مصري والله العظيم، إن شاء الله أنا أضرب إثيوبيا بإذن الله.
انت نفرات زين عبد الله.
والله العظيم أنا سوسة مصري، أنا سوسة شو رئيس.
ይህን ካሰማችሁ በኋላ በቀጥታ ወደ የመጨረሻ መረጃዬ አመራለሁ። ይህም የመጨረሻ መረጃ ምንድን ነው? በኢትዮጵያ ያለን ኢትዮጵያን ሀገራችን የምንወድ ሰዎች በሙሉ ይህን ጉዳይ ከብሔር፣ ከሃይማኖትና ከተለያዩ ነገሮች ጋር ባናያይዘው የተሻለ ይሆናል። ኢትዮጵያ የብዙ ብሔር ብሔረሰቦች ጥርቅም እንደሆነችና የተለያዩ ሃይማኖቶች የሚካሄዱባት ሀገር መሆኗን ሁላችንም ልናቅ ግድ ይለናል። የአንዱ ሃይማኖት ዝቅ ብሎ የአንዱ ሃይማኖት ከፍ አይልም። የአንዱ ብሔር ዝቅ ብሎ የአንዱ ብሔር ከፍ አይልም። ስለዚህ ሁላችንም ተስማምተን ለሀገራችን መቆም ግድ ይለናል። በተለያዩ ማስረጃ በሌላቸው ነገሮች ላይ በሰፊው በ social media ዎች ላይ የምናራግብና በቂ እውቀት የሌለን ሰዎች ከድርጊታችን ብንቆጠብ የተሻለ ነው። መጀመሪያ ማወቅ ይቀድማል። ሳያውቁ ከመናገር ይልቅ አውቆ መናገር ይበልጣል። Think before speech ይላሉ ፈረንጆች። ከመናገር በፊት አስብ ማለት ነው። ስለዚህ ከመናገራችን በፊት ቆም ብለን ነገሮቹን dig አድርገን ማወቅ ይቀድማልና ለውድ ኢትዮጵያውያን መልእክት ማስተላልፈው ቆም ብለን ጉዳዮችን መመልከት ያስፈልገናል። በተለይ ደግሞ በውጭ ሀገር ቁጭ ብለን ኢትዮጵያ ያለውን ሰው፣ ኢትዮጵያ ያለውን ንጹህ ዜጋ የምናባላ፣ በ social media ዎች ላይ በርካታ አላስፈላጊ የሆኑ ዘርን ከዘር ሃይማኖትን ከሃይማኖት ለማጋጨት የሚያገለግሉ ቃላቶችን የምንጠቀም የ social media ተጠቃሚዎች በሙሉ ከድርጊታችን ብንቆጠብ የተሻለ ነው። ምክንያቱም እኛ በውጭ ሀገር ቁጭ ብለን ኢትዮጵያ ያሉት በመርኩዝ የሚሄዱ አዛውንቶች፣ ምንም ነገር የማያውቁ ህፃናቶች፣ ንጹሐን ዜጎች ናቸው ህይወታቸውን እያጡ ያሉት። ስለዚህ ለወገኖቻችን፣ ለቤተሰቦቻችን ማሰብ ግድ ይለናል። ውድ ኢትዮጵያውያን፣ ይህን ጉዳይ ከግምት ውስጥ በማስገባት ለሀገራችን በአንድ ላይ መቆም የተሻለ አማራጭ ነውና በአንድ ላይ እንቁም የሚል መልእክቴን አስተላልፋለሁ። ከዚህ ቀጥዬ ስለ አባይ ጉዳይ፣ አባይ የኢትዮጵያውና የኢትዮጵያን ብቻ በህይወት የመኖርና ያለመኖር ጉዳይ ነው። የህልውና ጉዳይ ነው። ግድባችን ይገደባል፣ አገልግሎት ላይ ይውላል። ስለዚህ ከግብጾች መማር አለብን። ግብጾች እኛን የሚመለከቱን እንዳልተማርን ምንም እንደማናቅ አድርገው ነው። በተለያዩ social media ዎች ላይ የተለያየ ባህሪ ይዘው ነው እየተንቀሳቀሱ ያሉት።
ከመንግስት ጋር ግጭት እንዳላቸው አስመስለው ፕሮፓጋንዳ እየነፉ ወይም ደግሞ እያስተላለፉ ይገኛሉ። ይሄም እየሰሩበት ነው፣ እያየናቸው ነው። እኛስ ምን እያደረግን ነው? ይህን አገራቸውን ለሚወዱና ኢትዮጵያን ብቻ ለሚያቀነቅኑ ወገኖቼ ጥያቄ በጥያቄ መልክ እተዋለሁ። በስተመጨረሻ የ24 ሰዓቱን የጤና ሪፖርት አስደምጫችሁ ንግግሬን የምጨርስ ይሆናል። በኢትዮጵያ ተጨማሪ 206 ሰዎች ላይ የኮሮና ቫይረስ ሲገኝ 250 ሰዎች ደግሞ ከበሽታው ማገገማቸው ተነግሯል። እንዲሁም ደግሞ አንድ ሰው ህይወት ማለፉ ተሰምቷል። የጤና ጥበቃ ሚኒስቴርና የህብረተሰብ ጤና ተቋማት ዛሬ ባወጡት ዕለታዊ የወረርሽኝ ሁኔታ መግለጫ ላይ እንዳመለከቱት በ24 ሰዓታት ውስጥ በሀገሪቱ በ3922 ሰዎች ላይ ምርመራ ተደርጎ 206ቱ ላይ የኮሮና ቫይረስ ተገኝቷል። በተጨማሪም ቀደም ሲል በወረርሽኙ መያዛቸው ተረጋግጦ የሕክምና ክትትል ሲደረግላቸው ከነበሩ ሰዎች መካከል ደግሞ ተጨማሪ 250 ሰዎች ከበሽታቸው በማገገማቸው በሀገሪቱ ከወረርሽኙ ያገገሙ ሰዎች ቁጥር 4550 ሆነው ተመዝግቧል። ከወረርሽኙ ጋር በተያያዘ የአንድ ሰው ሕይወት ማለፉን ተከትሎ ዕለታዊ መግለጫ ያመላከተ ሲሆን ውጤቱ የተገኘው ደግሞ በአስከሬን ላይ በተደረገ ምርመራ ሲሆን በዚህም እስካሁን ከኮሮና ቫይረስ ጋር በተያያዘ ሕይወታቸውን ያጡ ሰዎች 128 ደርሷል። በኢትዮጵያ በሀገራችን እስካሁን ለ289,550 ሰዎች ላይ ምርመራ የተደረገ ሲሆን ከእነዚህም መካከል በአጠቃላይ በቫይረሱ የተያዙ ሰዎች 7766 ደርሷል። ክቡራትና ክቡራን ውድ ኢትዮጵያውያን፣ ይህን መልእክት share በማድረግ ሀገራቸውን ለሚወዱና ኢትዮጵያ ኢትዮጵያ ለሚሉ ወገኖች እንዲታደርሱልኝ በአክብሮት ጠይቃለሁ። ሀገራችንን ፈጣሪ ይጠብቅልን። አባይ ይገደባል። አባይ የኢትዮጵያ የህልውና ጉዳይ ነው። እኛም በአቅማችን የተቻለንን ማድረግ ይጠበቅብናል የሚል መልእክቴን እያስተላለፍኩ መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።